ሰላም ሰላም፣ እንዴት ናችሁ? ውድ የአቦል ቤተሰብ።
አዎ፣ የአቦል ወግ ወሬ ተከታታዮቻችን፣ ያው እንደሚታወቀው በአቦል ወግ ወሬ ትኩስ ትኩስ ሰሞንኛ ወሬዎችን ከቡናችን ጋር ወደ እናንተ እናደርሳለን።
ምን ቡና ብቻ፣ ገብስ ቆሎ ከነለውዝም ይዘናል።
አዎ፣ የገብስ ቆሎ፣ ዛሬ ገብስ ቆሎውን እየበላን ነው ወሬያችንን የምንፈጀው።
እና ይገርማችኋል፣ እንቅልፍ እንቅልፍ እያለኝ ነው።
እንዴ፣ እኔ ቡና እያለ የምን እንቅልፍ ነው? እንቅልፍ በአይንሽ አይዞርም። በአይንሽ አይዞርም።
ባዶ ነው የምትቀጂልኝ።
ባዶ ይሻላል።
አዎ ባዶ።
ባዶ በቃ።
ባዶ፣ አንቺ ባዶ ጠጪ።
እንደኔ ባዶ።
አንቺ ባዶ ጀምሪ። ላስጠጋልሽ።
ትንሽ፣ አዎ፣ ትንሽ ራቀኝ።
ትንሽ ሰከን ይበል። ቆይ።
ይስከን እንዴ?
ቆሎ ነው።
ቆይ አጓጓሽ አይደለ ቆሎ?
አዎ፣ ቆሎና ሲይዥ እንዴ፣ ገብስ ቆሎ እንዴት እንደምወድ ታውቂያለሽ።
አዎ፣ ቆሎማ ወሳኝ ነው፣ ወሳኝ ነው እንዴ።
ሲያምር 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 ደግሞ ቤት አቤት አቤት እየበላችሁ።
እንዴት እንደሚያምር አየሽው?
ከኢትዮጵያ ነው የመጣልሽ ወይስ ከአዲስ አበባ?
እንዴ፣ ከኢትዮጵያ ነው አዲስ አበባ? ተይ እንጂ።
ከየት ነው የመጣልሽ?
ለይ እንጂ ለይ ቦታው።
ከኢትዮጵያ ወይስ ከአዲስ አበባ?
እንዴ ከእንትን ነው ያመጣሁት።
አዲስ አበባ ኢትዮጵያ ነው እንዴ? Okay, capital city of Ethiopia ነው ለካ።
አዎ።
እኔ እኮ ይጠፋብኛል።
ተይ እንጂ፣ አራቅንም እኮ፣ እዚሁ ነው ያለ ነው።
አዎ፣ እንዴት ነሽ?
እንዴ አዎ።
Wow።
ቀይ ባህር ብቻ ነው የሚለየን። እና ልሻለው ይሄ ያመጣሁት ከአዲስ አበባ ነው የመጣው። በጣም ነው ቆንጆ ቆሎ ነው። ይሄ በደንብ ያዥ።
ዘመደ ብዙ ነሽ።
አዎ፣ ይልኩልኛል።
ይልካሉ።
አዎ።
እንደ ጉድ።
ግን እነሱም ይቀበሉኛል።
እንዴ።
እንዲህ እኮ ነው ኑሮ፣ እንዲህ ነው።
ሰው እኮ ሰጥተሽ መቀበል ነው።
ሰጥቶ መቀበል ነው።
ሰጥቶ መቀበል ነው።
አዎ፣ እንዲህ አብረናቸው የምንቆየው አንቺ ሳንል ነገራቸው እንጂ እነማን
ያው ከእናንተ ጋር የምንቆየው እንደዚህ ይሄ የመሰለ ቡና ከነ ቁርሱ እና ደግሞ በጣም ቁም ነገር አዘል የሆኑ ወሬዎቻችን ይዘን ከእናንተ ጋር የምንቆየው እኔ ቢልሴ ፍቃዱና
ፊርዶስ አብዱልሀኪም አብረናችሁ እንቆያለን። አብራችሁን ቆዩ።
አዎ፣ እሺ።
ተይ ስንት ወሬ ያለ መሰለሽ።
ምን አለ ደግሞ?
ሰው ከቻይና ነው እቃ የሚያስመጣው። እኔ ቀየርኩ በቃ ስራዬን።
ማለት?
ከቻይና ነው ወሬ ማስመጣው።
ይመችሽ ታባቱ።
ከቻይና ወሬ ያስመጣለሁ፣ እቸበችበዋለሁ። በቃ ኦንላይን ላይ ነው የምቸበችበው።
እንገዛሻለን። እንገዛሻለን እኛ።
እንዴ ግን አልሆነልኝም። እኔ ከቻይና እቃ ለማምጣት አስቤ ነበር፣ ግን አልሆነልኝም።
እቃ?
አዎ።
እሱን ለእኔ ተይ።
ታውቂያለሽ እንዴ?
እንዴ።
እንዴት እንደሚመጣ?
እንዴ በደንብ አሳይሻለሁ እሱን።
አዎ አሳየኝ። ቡናውን ልቅደም።
አዎ ቅጂልኝ። Wow ቆሎ።
ታይ ማረፋው እንዴት እንደሚያምር።
ቡናውስ ማረፋው ምንድን ነው? የዶሮ አይን።
በጣም ቆንጆ ቡና ነው ያፈላሁልሽ የእኔ እናት።
በጣም።
መጠጣት ብቻ ነው የሚጠበቅብሽ።
የጀበናውን ቀስ ብለሽ አዙሪያት አዙሪያት። አንዳንዴ ጀበናሽ ደከመ፣ እጅና መጣ ወይስ ወሬ ቸኩለሽ ነው?
አዎ፣ እንዴ፣ ዞር አይኔ ደከመ። ወሬው እንዴ በቃ አስቀምጬ ወሬውን ልቀጥልልሽ ብዬ እኮ ነው። እንኪያሽ የእኔ እናት።
እግዜር ይስጥሽ እናቴ።
አሜን።
ቡና አይጥፋ ከቤትሽ።
አሜን አሜን አሜን። እና አልሻለው።
አቤት ቡና። እሺ ቀስ።
ይጣፍጣል አይደል? በጣም ነው የሚጣፍጠው።
ወፈር ያለ ነው።
አዎ ደግሞ ባዶ ነው። እና ምን ሰማሁ መሰለሽ?
እሺ።
አሁን ይሄ ቲክቶክ ላይ በጣም ብዙ ነገር፣ አሁን ደግሞ ይሄ artificial intelligence እያሉ ህፃናቶቹ ሲያወሩ ያሰሙናል።
አዎ ገና ሲወለዱ።
ገና ሲወለዱ አዎ፣ ምንድን ነው እናትና አባት የሚያስቸግሩህ ምናምን ብለው ይጠይቋቸዋል።
Interview ያደርጋሉ።
በቃ ህጻናት ልጆችን የአፍ ያልፈቱ፣ ገና ከአመት ከ2 ዓመት በኋላ አፍ የሚፈቱ ህጻናት ገና ከእናታቸው ማህፀን ከወጡ።
እንደወጡ። አዎ አንዱ መሰለሽ አንዱ ምን ተሰማክ ስለተወለድክ ስትለው ዶክተሯ እባክሽ ከተወለድኩ እናቴና አባቴ ድሃ መሆናቸውን አውቄያለሁ እና መልሱኝ። እና by the way በጣም እውነት እኮ ነው የሚመስለው። By the way በጣም እውነት ይመስላል።
እውነት ነው። እውነት ነው እንዴ? አዎ ጥሩ ኑሮማ እንዲህ እኮ ነው። ጥሩ ኑሮ ይፈልጋሉ ገና ሳያውቁት።
አዎ እና ሰምተሽ ነው?
ብቻ ሰው እውነት እየመሰለው ነው እንደዚህ አይነት ነገር እያየ የእውነት ሰው እንደዚህ እያለ እየመሰለው ነው። እና አዎ ቻይና ላይ በስተርጅና እንደዚህ አይነት ውርደትማ አያምጣው ነው።
ኧረ ተይ። ምንድን ነው?
ታይ እንግዲህ።
ንገሪኝ እስኪ።
አያምጣው ነው እንደዚህ አይነት ውርደት በስተርጅና አያድርስ አያድርስ። ይኸውልሽ የ75 ዓመት አዛውንት ነው። 75 ዓመት።
75 ዓመት።
አዎ።
እሺ።
75 ዓመት። ከዛ አሁን ቴክኖሎጂ በቃ ስልካቸውን እንዲህ scroll ማድረግ ነው በቃ ማየት ነው። ከዛ እሷ ላይ ይሄ በ artificial intelligence የበለጸገች chick ይጠብስልሻል።
የ75ቱ?
አዎ።
ማለት?
ጠበሰ። ኦንላይን በቃ online chat ነው፣ ኦንላይን ፍቅር ነው፣ ኦንላይን ልብ ቅርጽ ነው። በቃ የሚላላኩት ማለት ነው።
ይጥበሰው አቦ። የሚጠብስ ነገር ይጥበሰው። ምን ይሄ?
እሱ እኮ የእውነት መስላው ነው።
እሺ ጉድ እኮ ነው የምትሰማው።
እውነት መሰላው ነው።
AI ናት።
AI ናት። AI መሆኗን ያወቀውማ ነገሩ ሲታወቅ እኮ ነው፣ ይፋ ሲወጣ ነው እንጂ በፍቅር ሰንብተዋል።
እሺ ከዛስ?
የፍቅር ቃላቶች ትልክለታለች። እሱም ልቡ ቅልጥ ይላል። የእውነት ነው የምትመስለው ምናምን። ያው አሁን ደግሞ ታውቂያለሽ ትልልቅ company ዎች በ artificial intelligence product ኣቸውን ይሄ የሚያቀርቡትን ነገር ያስተዋውቃሉ አይደለ? በዛ ደግሞ እሱ በዛ ሲያይ ነው እሷን ያገኛት አሉ።
ይገርማል።
ከዛ ኦንላይን ፍቅር ይጀምሩልሻል። ልቡ ቅልጥ አለ። በስተርጅና በ75 ዓመት እንዴ በ75 ዓመት ፍቅር ይይዝሻል ማለት ነው።
እንዴ እኔ እኮ ሰውም እኮ እኔ እንጃ፣ እኔ አላውቅም። አያምጣ ነው።
እንዴ እኛ እንኳን ያው
አያምጣ ነው ማለት እኔ አንዳንዴ እንደዚህ የውጭ ሀገር ሰዎች ታያቸው እነሱ
አይደለማ ምንድን ነው ታውቂያለሽ፣ ለሁሉም እድሜ አለው፣ እድሜ ክልል ገደብ አለው።
በቃ ገደብ አለው።
የምትረጋጊበት ነው። አዎ።
ፍቅር በቃ አንድ ጊዜ ከያዘች ደግሞ በቃ በሱ መጽናት ነው እንጂ
Chat ም የሚያምረው በወጣትነት ነው።
በወጣትነት ነው።
በስተርጅና chat።
ኧረ የሰውየው እግዜር ይቅር በለው ይቅር።
አይደለም እስቲ እንደዛ ሆነልሽና ከዛ በኋላ ሚስትየው ትጠረጥርና ምንድን ነው ስልክ ላይ ለእኔ ጊዜ አትሰጠኝም ይኸውልሽ ብዙ አስርት ዓመታት ነው በትዳር ካሳለፉት ልጆች ካፈሩበት ሚስቱ ጋር ሆኖ ነው። ምንድን ነው ለእኔ ጊዜ ማሰጠኝ ትለዋለች። ከዛ ትጠረጥርና በቃ ተይኝ እኔ አዲስ ፍቅረኛ አግኝቻለሁ ፍቺ ጠየቀ።
ጉድ። አይ ፈጣሪ ሆይ ምንድን ነው የምታሰማን?
ፍቺ ጠየቀ። አገኛለሁ ብሎ ያችን ኮረዳ።
ከዛ ፈታ።
ከዛ በኋላ ልጆቹ ምንድን ነው እስቲ ማናት እንያት ይላሉ። ማናት እንያት ብለው ሲያዩ artificial intelligence ሆና አረፈችው።
ወይ ጉድ! ሰውየው እንዴት ሆነ ግን? እዛ ወድቆ አልሞተም? በድንጋጤ?
አላፈረም። እኔ እንጃ ማፈርም አለበት እንደዚህ አይነት ሰው ማፈርም አለበት መታፈርም አለበት።
ኧረ ይሞታል። ይሄ እዛው ድንጋጤ ራሱ።
እንደዚህ አይነት ሰው ካላፈረ ግን አለማወቅ ነው። እውነት መሰለች። እውነትም ቢሆን ግን ትክክል አይደለም።
ትክክል አይደለም። እሱስ።
አይደለም።
ግን አሁን እዚህ ጋር ትክክል የሆነና ያልሆነ እንደዚህ በ personality ያቸው ላይ ጉዳያቸው ነው። እንደፈለጉ ራሳቸው manage ያድርጉ። አሁን እንኳን ትልቅ ሰው ልጆችን መክረሽ ነግረሻቸው መመለስ አትችይም።
አይቻልም።
ግን artificial intelligence ብዙ ነገር መስራት ይችላል። የሰው ልጅ የሚሰራውን ሁሉ ነገር መስራት ይችላል።
ኧረ ዛሬ እንዳለ የምነግርሽ መረጃ ስለሱ ብቻ ነው፣ እነግርሻለሁ።
ስለዚህ ሰዎቹ ከዚህ ጥንቃቄ ማድረግ አለባቸው። ገባሽ? እና artificial intelligence ኡ እንዳውም ከ10 ዓመታት በኋላ ይላል እንደ ሰው ልጅ ማፍቀር ይችላሉ ይላል። የሆነ እንትን ላይ አንብቤ የምር።
ኧረ እነግርሻለሁ። የዛሬው ጉድማ ይለያል። የዛሬው ጉድ ቻይና ማታመጣብን ጉድ ምን አለ? ምን አለ ማታመጣብን ጉድ?
ኢየሱስ።
ገና በስነ ተዋልዶ ላይ ገብታለች አሉ።
ኧረ በስመ አብ ወልድ እና ስንት ነገር አለ። ስለዚህ ሰው ይሄንን አውቆ ጥንቃቄ ማድረግ አለበት። መጠቀም ያለበትን ነገር ተጠቅሞ
መለየት ማወቅ እንዲ አዎ፣ በኋላ ችግር ነው የሚፈጥረው።
በቃ በጣም ብዙ ችግሮችን ያመጣሉ። ገና ወደፊት ደግሞ ከዚህ በላይ ብዙ ነገር ስለሚሰራ ጥንቃቄ ማድረግ አዎ እና ጥንቃቄ ማድረግ አለባቸው።
ቡናዬን አስረሳኝ እኮ።
እባክሽ እኔማ የሰማው ሰምተሻል። ያው አንቺም ባለፈ በዚህ ሀገር ላይ እየተወራ ነው እና ብቻ ግን እኔ እሱን ብቻ ማውራት አይደለም የምፈልገው። በአጠቃላይ ይሄ አሁን በትግራይ አካባቢ የሆነ የ7 ዓመት ልጅ ታግቶ እናትየዋን ብር አስከፍሏት ብር ከከፈለች በኋላ እንደዚህ ልጁ ሞቶባት ልጁን ገደሉ። በጣም በብዙ ብር ነው የጠየቋት።
ከተቀበሏት በኋላ።
አዎ፣ ከተቀበሏት በኋላ እና ሰው ተጨካክኗል። ይሄ በሀገራችን በኢትዮጵያ ላይ እንደዚህ አይነት ነገሮች እኮ ይደረጋሉ። ከዚህም በፊትም አሉ እንደዚህ አይነት ወንጀል።
የሆነ ጊዜ እንዲህ ሴቶች ምናምን ታግተው በጣም ብዙ ጊዜ እየሰማን ነበረ።
ፋሽን ሆነ እኮ ሰው ያግታሉ፣ ከዛም በኋላ ብር ይጠይቃሉ። እኔ ግን አንዳንዴ በቃ እኔ የሰው ልጅ ወደ ምን እየሄደ ነው? ፈጣሪ ብቻ ይታረቀን ነው።
ገንዘብ የማያስደርግሽ ነገር የለም።
አዎ የለም፣ እውነት ክፋት ነው በጣም በጣም እና
መጥፎ ነው። ሰላም ይስጠን፣ ፍቅር ይስጠን ማለት ነው።
አዎ እውነት ሰላምና ፍቅር ይስጠን እግዚአብሔር። እና እቺ ሴትዮ በጣም ነው የምታሳዝነው። እንግዲህ መረጃዎቹ በተለያየ ቦታ የተለያየ መረጃ ስለሆነ ብቻ ግን በአጠቃላይ በሀገራችን በኢትዮጵያ ይሄ መሰማቱ የሚገርምሽ 2 ሚሊዮን ብር ነው የጠየቁ።
ለልጁ?
አዎ፣ የ7 ዓመት ልጅ ካገቱ በኋላ 2 ሚሊዮን እና እሷ ደግሞ ተሰዳ ነው ልጆቿን ታሳድገው።
ልጅሽን በገንዘብ እንትና ውጭ እንዳለች ውጭ ነበረች?
ወደ ኬንያ ምናምን ነው ያለችው። ይሄ በስደት ወደዛ ነው የምትኖረው እና
በቃ ይሄ የሚያውቅ ሰው እኮ ነው። አጥንቶሽ እኮ ነው።
አዎ እንዴ አንዳንዴ እኮ ሲጀመር ማለት ነው ከሩቅ አይመጣም እኮ ጠላት።
እንዴ
ፈጣሪ ጠብቅሽ እንጂ ከሩቅ አይመጣም። እዚሁ አንቺን ከሚያቅሽ ህይወትሽን ከሚያቅሽ ነው እንጂ ሌላ ማያቅሽ እኮ አያቅሽም።
አያውቅሽም።
የሚያቅሽ ነው በቃ ሰይጣን አድሮበት ሰው በስንት ቅናት በምናምን ሰው እየተበላላ ነው እና ፈጣሪ ከዚህ ሰውረን።
አሜን አሜን።
እና እንግዲህ ፈጣሪ ሀገራችን ብቻ በቃ እንደዚህ ተበላሽታለች።
ሰላም ያድለን።
ወንጀል እኮ አለ እኮ ወንጀሎች እኮ አሉ።
አለ እንዴ ብዙ ሀገር ላይ እኮ ወንጀል ሲሰራ እናያለን።
ምን ለምን ይገሉታል? አሁን የ7 ዓመት ልጅ ለምን ይገሉታል? እውነት ብሩን ወስደው በቃ አይመልሱም ልጁን። እሱም ደግሞ እኮ እንደዚህ
ከመለስን ደግሞ ፖሊስ ይዘናል ብለው ያስባሉ። እንደዛ ብሎ ሊያስቡ ይችላሉ።
ተጠርጣሪዎቹ አሁን ተይዘው ምርመራ እየተደረገ ነው እና እናትየዋም በጣም ታሳዝናለች።
ግን ነፍስ አዎ እንዴ መሰራት አለበት በጣም በጣም ከባድ ነው።
በጣም
በጣም ከባድ ነው።
እውነት ሰው ተጨካክኗል። መጨካከን ለምን ምን አመጣ? ስንት ዓመት ነው የምትኖሪ እዚህ ምድር ላይ? ስንት ዓመት ትኖሪያለሽ?
ኧረ አናውቅም እንዴ።
ስንት ነገ ትሞቺ ዛሬ ትሞቺ ትኖሪ ምንም ማታውቂው ነገር ሰው መጨካከን በጣም በዝቷል።
አናውቅም።
እና ኧረ ድሮ እኮ በሰላም ነው የሚኖረው ሰው እና በአሁን ጊዜ በጣም እንትን ብሏል። እና ተይ ብዙም አታስቢ፣ በሀሳብ ኤርሻ አንቺ እና ተይ አታስቢ። ፈጣሪ ብቻ የሰላም ጊዜን ይመልስልን ነው።
አሜን። አዎ።
እውነት።
በጋራ መጸለይ።
አዎ በቃ በአንድ ልብ ሆኖ ፈጣሪን በጣም ታረቀን ማለት ነው። ይሄ ቅስፈት ነው፣ ቅጣት ነው፣ ኃጢአታችን ነው ወደዚህ የመራን እና ፈጣሪ ይታረቀን እልሻለሁ።
መጠየቅ አለብን።
እና ያው ተሰምተዋል ብዙ ወሬ፣ ግን እኔ በጣም በቃ ውስጤን ነው የነካ። በቃ ስሰማ ከዚህም ከዛም social media ላይ አዎ በጣም።
ከባድ ነው በጣም።
እና የሚገርምሽ ደግሞ በትግራይ ሀገር ያው እንደሚወራ እንደዚህ አይነት ወንጀል ብዙም አልተለመደም ነው የሚሉት እና
አሁን ደግሞ ጦርነትም ነበር፣ ከዛ ነው ያገገሙት ገና።
ኡፍ፣ ተይ እስኪ ስንቱን አውርተን ስንቱን እንተዋለን። ብቻ ይሄ ነው ያለ። ፍቅር ይስጠን ነው።
እስቲ ሌላ ምን ሰማሽ?
ሌላማ ልንገርሽ እንዴ አንቺ ጋር ምን የለም አንቺ ጋር?
አይ እነግርሻለሁ ብዬ ነው እንጂ በደንብ እነግርሻለሁ ብዬ ነው።
እሺ ልንገርሽ፣ እኔ በዚሁ ጨርሼ እንትን ልበል በዛው ልንገርሽ።
እስቲ የሚያስረሳን ይሄን ነገር የሚያስረሳን ይሁን።
ይሄ ደግሞ የሚያስቅ ነው። ይገርምሻል፣ አንድ የሜክሲኮ ወጣት ትሁን ብቻ ሰምተሻል መሰለኝ አንቺ ራሱ የሆነ ጊዜ እንደዚህ የሜክሲኮ ማራቶን ሩጫ በነጠላ ጫማ በቤት ውስጥ በምትለብሰው ልብስ 30 ዓመቷ ሰምተሻል።
30 ዓመቷ ነው አሉ መሰለኝ።
እና 63 ከ63 ኪሎ ሜትር በላይ ሮጣ ለ7 ሰዓታት ሮጣ አይገርምም? ምንድን ነው አሁን እሱንም እኮ እንደዚህ ለሩጫ ምንም አልተዘጋጀችም።
የሩጫ ትጥቅ አልለበሰችም።
የሩጫ ትጥቅ አልለበሰችም። ምንም በቃ ዝግጁ ልምድም የላትም፣ አልተለማመደችም።
ልምዱም የላትም።
ምንም እንትን አላለችም። ብቻ በቃ ተነስታ ሮጠች። 7 ሰዓት እኔ ኑሮ ነው ይሁን ኑሮ ይሁን ኑሮ ይሁን እንደዚህ የሚያስሮጣት የኔ እናት ዞሮባት ነው።
ምን ልሁን ብላ ነው? ምን ነው? በቀሚሷ?
በ normal በቀሚስ በቃ በነዛ እንደዛ የሚለበስ አለ አይደል? በቃ normal ቀሚስ።
አይ እቺ አላማ ይኖራት ይሆናል ወይ ደግሞ ድንበር ልታቋረጥ ይሆናል።
አረ ኑሮውን እንደዚህ የሚያደርጋት ዞሮባት ነው።
አሁን እንደውም ጥሩ የሚሆነው ይሄ መሰደድ ለሚፈልጉ ሰዎች ድንበር አቋራጭ ማራቶን።
አዎ training ላይ ነን።
ድንበር አቋራጭ ማራቶን ቢዘጋጅ በዛው መሰደድ
በዛው ጥሶ ወደ የሚፈልጉት ማለት
አሁን ከሜክሲኮ ወደ አሜሪካ እንዲገቡ እዛው ወደ ቴክሳስ እንዲገቡ።
በቃ እዛ ላይ ነው በቃ ሩጫ መደረግ ያለበት። ለ7 ሰዓት እኮ ነው የሮጠች። አሁን እቺ ደህና ነች።
7 ሰዓት?
አዎ ለ7 ሰዓት ከ63 ኪሎ ሜትር በላይ።
እንዴት ቻለችበት?
እኔ
ይሮጣል እንትን ሯጮቹ ራሱ ይሮጣሉ እንደዚህ።
ኧረ አይደል ተሰምቶ ያውቃል? እስከ ዛሬ ድረስ ሰምተሽ ታውቂያለሽ?
አሁን ማራቶን 2 ሰዓት እንደዚህ ሰዓት ፈጀ ሲባል ነው የምናውቀው እኛ። ኦሎምፒክ ላይም እንግዲህ የእኛ አትሌቶቻችን ሁሌ ስማችን እንዳስጠሩ ነው። እነሱ ሲሮጡ ነው። እኔ እሱን ነው የማውቀው ከ2 ሰዓት በላይ።
ፈጣሪ ሆይ እኔ ብቻ እኔ በጣም ነው የገረመኝ። እና አንዳንዱ ደግሞ አለ ይኸው እንደዚህ ዞሮበት ልሩጥ እስቲ ጊዜ ላቃጥል ብሎ ያው በእርግጥ ዝም ብሎ አንድ ኦንላይን ላይ ቁጭ ብሎ እንደ ሽማግሌው ይሄ እንደ አዛውንቱ ከመጀናጀንስ የማይሆን ዕዳ ውስጥ ከመግባትስ ከስልክ
አሁን ታያለሽ፣ አዛውንቱ ይሄን እናደርግ አይደለ? ሌሎችም አዛውንት ይከተሉታል።
ምን አዛውንት ብቻ ወጣቱ ወጣቱ ራሱ ታዝብኝ።
በር ነው የሚከፍተው።
ወጣቱ አሁን በ FB በምናምን ላይ ተዋውቆ የሚገባ ተው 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 ተው፣ ትውልድ ጥንቃቄ አድርጉ። እውነት እኔ በእኛ ጊዜ እግዚአብሔር ይመስገን በደህና ጊዜ።
አይ እንደዛም ሆኖ አይ ትክክለኛ ሰው እኮ ካገኘሽ ጥሩ ነው። አሁን artificial intelligence ሮቦት እንዳይሆን ነው እንጂ እሱ እኮ ነው።
ይገኛል። አሁን እንደዚህ በእንትን ላይ በኦንላይን ላይ አሁን ደህና ሰው ይገኛል። አምኖ ነው ሰዎቹ።
እሱማ እሱ ሌላ ችግር ነው። እሱ ሌላ ችግር ነው። ቆሎ ላስይዝሽ የእኔ እናት። ቆሎ ላስይዝሽ።
ቡናሽን ቅጂልኝ።
ጣፈጠሽ አይደለም ቡኔ ደግምሻለሁ።
ዛሬ አፈላሽ እንዳ አፈላሽ ዛሬ ስድብ ደግሞ እንዳይመስልሽ።
እንዴ ሁሌ እንዳፈላው ነው። አይ ቡና ነው ያፈላሁት።
አዎ ነገር ነገር ነገሩንም እሺ ቡናሽን ቅጂልኝና ሊያዝ እንዴ ቆይ ይኸው ለበሰሽ።
አየር ላይ እንቅዳት።
አዎ አባቱ ምግብስ በደህና ተጠቅመሽበታል።
አየር ላይ። እንዴ
አቤትና
አቃ ጠጣለሁ እኔም አባቱ እና አይልሽ እኔም ነግርሽ
ድገሚ አንቺም። ከለሩ አውቀሽ ነው እንደዚህ ያደረግሽው?
እንዴ በቃ ውስኪ ነው።
ቡናውን በጥሬው። አዎ በጣም ጥሩ ነው። እንደዚህ ነው የሚሻለው።
አዎ እንደዚህ ነው የሚሻለው። እና ልሻለው የኔ እናት የምንሰማው እኔ ቻይና በቃ አታምጣብን፣ ጉድ አታምጣብን።
ምን አለ አንቺ ጋር? አንቺ በቃ ከቻይና
ሁሉም የሚመጣው ከቻይና ነው እንዳልኩሽ፣ ወሬ ነው ማስመጣው። እኔ ካን ወዲያ እቃ ብቻ አይደለም ቻይና ያለው ወሬ ራሱ ይመረታል፣ ይመረታል፣ ወሬ ራሱ ይመረታል። ምን ሰማው? የሰው ልጅን ይሄ hominid የምንለውን የሰው ልጅ አሁን እኛ ሲወለድ ትዳር ተይዞ ልጅ ትወልጃለሽ አይደለ? በቃ በስነ ስርዓቱ መሰረት ባልና ሚስት የተፈቀደውን ነገር አድርገው ልጅ ይወልዳሉ አይደል?
እንጂ አንቺ አዎ።
እና ታዲያ አይደለም እንዴ?
እንዴ እሱማ ነው። እኛ እኮ ዝም ብለን ነው እኮ እንትን የምንለው። እሺ።
ከዛ አሁን ነጮቹ እንደዚህ አይነት ነገር ላይ በጣም መመራመር ተሰጧቸው ነው መሰለኝ፣ ይፈልጋሉ መሰለኝ። እና ምን ያደርጋሉ? ሮቦት አሁን ወንዱም የዘረመሉን ሴቷም እንቁላሏን ትሰጥና ማለት ነው የዘረመሉን ልጁ በሮቦት ሆድ ውስጥ እንዲያድግ ያደርጋሉ።
እግዚኦ ማርና ክርስቶስ።
አምጣ ነው።
ኧረ በስመ አብ፣ ሰው ግን
እና አሁን ይሄ በጣም አከራካሪ ሆኗል። አንዳንዱ በጣም ጥሩ ነው ይላል፣ አንዳንዱ ደግሞ ይሄ ከተፈጥሮ ስነ ምህዳር ውጪ ነው።
ቆይ እሺ፣ አሁን እንዴት ነው ያ ልጅ እንግዲህ የሚመገበውስ? እንዴት ነው ይመግቡታል?
ሁሉም ነገር ይህንን አሁን ይፋ ያደርጋሉ ተብሏል። ከዚህ በፊትም እየሰሩበት ነው ያለው ነው የተባለው። አሁን ማንበብ ጀምሬያለሁ።
ጎበዝ፣ ቀጥይ በዚህ።
እንደዚህ አይነት ነገሮችን ካነበብን በቃ ወሬዎች አናጣም።
አዎ፣ አንቺ ወሬዎቹን ስለምታስገቢ
ስለዚህ እኔ ወሬ ማስመጣው በማንበብ ነው። አዎ። እና ይሄ ሮቦቱ ውስጥ ልጁ ያድጋል። የራሱ የሆነ የማህፀን እንትን ይሰራለታል። ከዛ ደግሞ በእምብርት በኩል አይደለ ልጅ የሚመገበው እርጉዝ ሆኖ፣ እሱንም እንዲያገኝ በእምብርቱ በኩል እንዲያገኝ ምግቡን እንዲያገኝ የሚሰራ ቴክኖሎጂ ገጥሞለታል።
አባትና እናት አለው እንግዲህ ይሄ ልጅ።
እንግዲህ አርግዛ የወለደችው እንትና ናት፣ ሮቦት ናት።
እኮ አሁን እነዚህ ዘራቸው የተወሰደባቸው ግን ምን አይነት ጨካኝ ቢሆኑ ነው?
አይደለም፣ አሁን በእንስሳ ላይ ሞከሩ። መጀመሪያ በእንስሳ ልጅ ሞከሩ። አሁን ያው ሰው 9 ወር ነው የሚያረግዘው፣ የሰው 9 ወር ነው አይደለ? እንደዚህ ገፋ ያለ ረጅም ጊዜ እርግዝና ያላቸው የሉም እንስሳዎቹ።
እንስሳዎች?
አሁን ከነሱ ወሰዱና ሞከሩት፣ ስኬታማ ሆነ። አሁን ሰው ላይም አብዛኛው percent ስኬታማ ሆኗል። ወደ ትግበራ ነው ሊገቡ የደረሱት። አሁን ወደ ትግበራ ነው ሊገቡ የደረሱት። እና አሁን ይሄ ስለ ዘረመል ጉዳዩ ምናምን ዶክተሩ ራሱ ይፋ የሆነ ነገር አልተናገሩም። ምክንያቱም አጨቃጫቂ ሆኗል። ይሄ ከተፈጥሮ ሕግ ጋር በጣም አያድርስብን፣ አያድርስብን።
ደነገጥኩ እኮ እኔ ራሱ። እውነት ደነገጥኩ።
ከተፈጥሮ ሕግ ጋር በጣም የተጣላ ጉዳይ ነው ይሄ።
ኧረ ፈጣሪ ይቅር ይበለን።
አስበሽዋል? አሁን ሮቦት የሰውን ልጅ አርግዞ ምን ይሉታል?
ኧረ በስመ አብ።
በፈጣሪ ስራ መግባት ነው። እኔ እንደዛ ነው የሚሰማኝ።
ኧረ ደነገጥኩ በጣም።
አንዱ ምን እንዳለ ታውቂያለሽ? ችግር የለውም፣ ቢያንስ በአመት የሚከፈለኝ ደሞዝ ተደምሮ ግማሹን እንኳን ወጪ አውጥቶ የምከፍልበት ከሆነ ይሁን እንደዛ አደርጋለሁ አለ።
ማለት?
በቃ ከፍዬ ሮቦቱን እገዛለሁ አለ። እንደዛ እንዲደረግለት እንደዛ አደርጋለሁ አለ። ወደ 14,000 ዶላር ማለት ነው ያንን ነገር እንዲደረግልሽ የምታደርጊው።
አይ ያስደነግጣል፣ ያስደነግጣል። አስደንጋጭ ወሬ ነው የነገርሽኝ።
በጣም አስፈሪ አስደንጋጭ። ቻይና ማታመጣብን ነገር የለም አልኩሽ እኮ።
አስደንጋጭ። ኧረ በስመ አብ፣ ፈጣሪ ይታረቀን እናቴ። እውነት።
አዎ እኛ ረስተናል። ቻይና የምታመጣልን እቃ ብቻ መስሏል።
ኧረ በስመ ስንት ነገር ስንት ነገር አለ።
እንዴ ምን አይነት ወሬ እንደምታመጣ። በጣም ከባድ ነው።
ይገርምሻል፣ ዛሬ እድሩን ራሱ ሳልከፍል ነው የመጣው እኔ ወደዚህ። ይህ ዝናቡ በቃ ዛሬ።
ዝናቡማ አሁን ያው ቡሄም እየደረሰ ነው።
አዎ ለቡሄም አንዳንድ ነገሮችን እያስተካከልኩኝ ነው ቤት ውስጥ አሁን።
እንኪ ቢስቲ።
መቼም እናከብራለን አብረን። አንቺ ከኔ አንቺ ቆሎውን እኮ በቃ በላሁት በጣም።
ዳቦ ጋግረሽ ጥሬ ችልጦ ሙልሙሉን ሙልሙሉን።
እንዴ፣ ዳቦ ብቻ? ሙልሙል እንሰራለን፣ አብረን እንሰራለን። እያዘጋጀሁት ነው፣ ዱቄ እህሉን እያዘጋጀሁት ነው። ስንዴ።
ከየት አገኘሽ?
ስንዴ።
አሪፍ አገኘሽ?
አዎ ቆንጆ ስንዴ ያገኘው፣ እሱን አስፈተኩኝ ትናንትና። ከዛ በቃ አሁን አዘጋጃለሁ ቆንጆ አድርጌ እንጋግራለን፣ እንበላለን፣ ቆንጆ አድርገን እናከብራለን። ያደርሰን።
ብቻ ጥንቃቄ አድርጎ ነው ማለት የምፈልገው እኔ።
አዎ ጥንቃቄ ያስፈልጋል።
ጥንቃቄ እንዲያደርጉ ነው የምፈልገው።
በጣም እና ጥንቃቄ ማድረግ ነው። እናቴ ስንት ነገር አሰማሽኝ፣ አሰቃቂም ነገርም አስተማሪ ነገርም ነግረሽኛል።
አዎ መጠንቀቅ ነው።
ጥንቃቄ ያስፈልጋል። በቃ እንግዲህ ቤትሽ የበረካ ቤት ይሁን።
አሜን።
እኔ እንደዚህ እንደደነገጥኩኝ ባልሄድ ጥሩ ነበር፣ ግን
አትደንግጪ። አይ ንገሪ፣ በቃ ለምታገኘው ሰው ራሱ ንገሪ።
አዎ።
መማር ነው፣ መደንገጥ ሳይሆን መማር ማወቅ ነው ያለብን፣ ሌላ ነገር አይደለም።
እውነት ነው። አዎ እውነት። እና ጥሩ ጊዜ ነበረን።
በጣም።
አዎ ተመልካቾችንም እንግዲህ ዛሬ በጣም ብዙ ነገር እኔ እንደደነገጥኩኝ መቼም የደነገጣችሁ ትኖራላችሁ።
አትደንግጡ፣ ተማሩ።
አዎ፣ ተማሩ፣ መማር ነው እና ያስተምራል። በጣም ቁም ነገር አዝል ወሬዎቻችን ነበር እንግዲህ እስከ ዛሬ ድረስ እስካሁን ድረስ ስንነግራችሁ ነበር።
አዎ በትክክል። እንግዲህ አብረናችሁ ከአቦል ወግ ወሬያችን ጋር የቆየ ነው ቢሊሴ ፍቃዱና ፊርዶስ አብዱላኪም አብረናችሁ ነበር። በሌላ በሳምንት
እስከምንገናኝ ድረስ ቸር ሰንብቱ። መልካም ሳምንት ይሁንላችሁ። ቻው።
ደህና ሁኑ።
ቆሎሽን እየበላሽ።